ለመሆኑ የጠቆረ የወር አበባ ስለ ጤና ምን ይነግራችኋል? በዛሬ ቪዲዮ የወር አበባ ቀለማችሁ ስለ ጤናችሁ ምን ይነግራችኋል የሚለውን አጠር አድርጌ አቀርብላችኋለሁ። እዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንግዲህ የወር አበባ ለአንድ የሴት ልጅ ተፈጥሯዊ የሆነ ሂደት ነው። እንደሚታወቀው አንድ ሴት ልጅ ወደ መውለድ ክልል ከገባች በኋላ፣ ማለትም ለጉርምስና እድሜ ከደረሰች በኋላ ከ15 ዓመት እስከ የወር አበባ ማየት እስክታቆም ድረስ ባለው፣ ማለትም እስከ 49 ዓመት ባለው ድረስ የወር አበባ ታያለች። ታዲያ ይሄ ወሩን ጠብቆ በየወሩ የሚመጣው የወር አበባ ሂደት እንደ ሆርሞናችሁ ለውጥ ወይም ደግሞ እንደ ሰውነታችሁ አንዳንድ ለውጦች ምክንያት የወር አበባ ቀለሙ አንዳንድ ጊዜ ቀይ፣ ሌላ ጊዜ ሊጠቁር፣ ሌላ ጊዜ ደግሞ በጣም የቆሸሸ ሊመስላችሁ ይችላል። በዋነኝነት የወር አበባ አጠቃላይ ተፈጥሯዊ ሂደት ያለው ከመሆኑ የተነሳ ለብዙ እህቶች እንደ ተፈጥሮ የሚቆጠርና የሚያሳስብ አይደለም። ለመሆኑ የወር አበባ የት ይመጣል? እንዴትስ ይፈጠራል? እንደሚታወቀው የሴት ልጅ ማህፀን ጽንስን ለመቀበል ራሱን በየወሩ ያዳብራል ወይም ደግሞ ያዘጋጃል። ለዚህ ደግሞ ወሳኝ የሆኑ ነገሮች ምንድን ናቸው? ሆርሞኖች ናቸው። Progesterone እና ኤስትሮጅን የምንላቸው ሆርሞኖች የእንቁላል ማምረቻ ላይ በመመንጨት የአንድን የሴት ልጅ የመራቢያ ክፍልን ለእርግዝና ዝግጁ በማድረግ ወሳኝ ሚና ይጫወታል። ታዲያ ጽንስ እንዲፈጠር፣ ጽንስ ከተፈጠረም ደግሞ ጽንሱን ለማሳደግ ምቹ ሁኔታ ለመፍጠር የማህፀን የውስጥ ግድግዳው እየዳበረ ይሄዳል። ታዲያ ይህንን የውስጥ የማህፀን ግድግዳ እየዳበረ ከሄደ በኋላ ምናልባት ጽንስ ካልተፈጠረ ቅድም የነገርኳችሁ ሆርሞኖች ማለትም ኤስትሮጅን እና progesterone የምንላቸው ሆርሞኖች በከፍተኛ ደረጃ ስለሚቀንሱ ይህ የማህፀን ግድግዳ እንደዳበረ ይዘቱን ይዞ ሊቀጥል አይችልም። ስለዚህ ለቀጣይ ለሌላ ዑደት ለማዘጋጀት ሲል ይህ የውስጠኛው የዳበረው የማህፀን ግድግዳ የያዘው የህዋስ ህብረ ስብስብ በወር አበባ መልክ ወይም በደም መልክ በየወሩ ይወጣል ማለት ነው። ታዲያ ይሄ ቀለሙ የተለያየ ሊሆን ይችላል። አንዳንድ ጊዜ በጣም የጠቆረ፣ እንደውም አንዳንድ እህቶች በጣም የቆሸሸና ሊያሳስበኝ የሚችል ነገር ነው ሲሉ ይደመጣል። በእርግጥ የቆሸሸ ማለት አይቻልም፣ ምክንያቱም ተፈጥሯዊ ሂደት ስለሆነ ማለት ነው። ታዲያ በዛሬ ቪዲዮ እነዚህ የወር አበባ ቀለሞች ማለትም ቀይ፣ ሮዝ፣ ብርቱካናማ፣ የጠቆረ ወይም ደግሞ ቡናማ አይነት የወር አበባ ቀለም ስለ ጤናችሁ ምን ይነግራችኋል? የወር አበባ ልክ እንደ ልብ ምት ወይም ደግሞ እንደ ሰውነት ሙቀት ወይም ደግሞ እንደ ደም ግፊት blood pressure ለአንድ ሴት የጤንነቷን ሁኔታ ሊገልጽ ይችላል። የመጀመሪያውን ስንመለከት ቀይ የወር አበባ ምን ያመለክታል? ወዲያውኑ እየፈሰሰ ያለ ወይም ደግሞ fresh የሆነ ከማህፀን እየወጣ ያለ የወር አበባ መልኩ ቀይ ነው የሚሆነው። ይህም ደግሞ ብዙውን ጊዜ ጤናማ ምልክት ነው። ምክንያቱ ምንድን ነው? በማህፀናችሁ ውስጥ ብዙ ጊዜ ስላልቆየ፣ ከኦክስጅን ጋር ውህደት ስላልፈጠረ ቀይ እንደሆነ ወዲያውኑ fresh የሆነ ደም መሆኑን ያመላክታል ማለት ነው። በአንጻሩ የወር አበባችሁ ጠቆር ያለ ቀይ፣ አለበለዚያ ደግሞ ቡናማ ከሆነ ደግሞ ከማህፀናችሁ ላይ የተወሰነ time እንደቆየ ሊያመላክት ይችላል። ይህም በወር አበባ መጀመሪያ አለበለዚያም በወር አበባ መጨረሻ ሊመጣ የሚችል ቀለም ነው ማለት ነው። በሶስተኛ ደረጃ ደግሞ በጣም የጠቆረ፣ በጣም የቆሸሸ የሚመስል የወር አበባ፣ በተለይ ይሄ ብዙ እህቶችን የሚያሳስባቸው ጉዳይ ነው። እንግዲህ የወር አበባው በጣም እየጠቆረ በሄደ ቁጥር የወር አበባችሁ ወይም ደግሞ ደም ከማህፀናችሁ ውስጥ ረዘም ላለ ጊዜ እንደቆየ ወይም በሌላ በኩል ያረጀ ደም እንደማለት ነው። ይህም ከኦክሲጅን ጋር ባለው ውህደት መሰረት መልኩ እየጠቆረ እየጠቆረ የሆነ፣ ይሄ ብዙ ጊዜ ቆይቶ ሲመጣ ወይም ደግሞ በወር አበባ መጀመሪያ አለበለዚያ መጨረሻ የሚመጣ ጉዳይ ነው። እህቶች፣ ይህም ጉዳይ ብዙ ሊያሳስባችሁ አይገባም። ሊያሳስባችሁ የሚገባው መቼ ነው ካል ከዚህ ከጠቆረው የወር አበባ ጋር ሽታ ካለ ወይም ደግሞ የማህፀን አካባቢ ማሳከክ ካለ ወይም ደግሞ ሲሸኑ ማቃጠል ካለ፣ ትኩሳት፣ እንደዚህ አይነት ነገሮች ካሉ ልክ እንደ bacterial vaginosis፣ trichomoniasis የምንላቸው የማህፀን ኢንፌክሽኖች ሊሆኑ ስለሚችሉ ከእንደዚህ አይነት ችግሮች ጋር ካለ ወደ ሕክምና ተቋማት በመሄድ አስፈላጊውን ሕክምና ማድረግ ይገባችኋል። ሌላው ሮዝ መልክ ያለው የወር አበባ ቀለም ነው። እንግዲህ ሞዴሳችሁ ላይ ሮዝ አይነት ቀለም ያለው የወር አበባ ደግሞ አንደኛ የወር አበባ መጠናችሁ በጣም አነስተኛ እንደሆነ፣ ነጠብጣብ እንደሆነ ያመላክታል። ይሄው ነጠብጣብ የሆነው ወይም አነስተኛ መጠን ያለው የወር አበባ ከማህፀን ፈሳሻችሁ ጋር ሲገናኝ ቀለሙ ይቀይራል፣ ሮዝ መልክ ይኖረዋል ማለት ነው። እንደዚህ አይነት ነገር የሚያጋጥማቸው አንደኛ የሰውነት ክብደታቸው የቀነሰ ከሆነ ወይንም ደግሞ ስፖርተኞች፣ አትሌቶች እንደውም በጣም exercise የሚያደርጉ ሰዎች የወር አበባ ሁሉ ላያዩ ይችላል። አንዳንዴ ግን መጠኑ በጣም ስለሚያንስ ከማህፀን ፈሳሽ ጋር ሲገናኝ ቀለሙ እንዲቀየር ያደርጋል። እንዲሁም ደግሞ የወር አበባ ሊቆም አካባቢ፣ ለምሳሌ የ menopause የምንለው የመጨረሻዎቹ እድሜ አካባቢ የወር አበባ እየቀነሰ እየቀነሰ ስለሚሄድ ከዚሁ ከማህፀን ፈሳሽ ጋር ሲገናኝ ይኸው አነስተኛ መጠን ያለው የወር አበባ መጠን ቀለሙ ሮዝ መልክ እንዲኖረው ያደርጋል። ታዲያ ይህ አልፎ አልፎ የሚያጋጥም ቢሆንም ይሄ ነገር ረዘም ላለ ጊዜ የሚያጋጥማችሁ ወይም ሁል ጊዜ የሚያጋጥማችሁ ከሆነ ግን እንደ ችግር ሊቆጠር ይችላል። ምክንያቱም በደማችሁ ውስጥ ያለው ወይም ደግሞ የሚመረተው የኤስትሮጅን መጠን፣ በእንቁላል ማምረቻችሁ የሚመረተው የኤስትሮጅን መጠን በጣም አነስተኛ መሆኑን ሊያመላክት ስለሚችል ከእርግዝናም ጋር አንዳንድ ችግር ሊያመጣ ይችላል። አለበለዚያ ደግሞ የአጥንት መሳሳት፣ የኤስትሮጅን ማነስ የአጥንት መሳሳት ሊያመጣ የሚችልበት አጋጣሚ ስለሚኖር ይሄ በእርግጥ ሁልጊዜ የሚሆን፣ ሁልጊዜ የሚከሰት ከሆነ የግድ ሊያሳስባችሁ ይችላል። ሌላው ብርቱካናማ አይነት color ወይም orange color የምንለው የወር አበባ ቀለም ነው። ይሄ ደግሞ ልክ ሮዝ መልክ እንዳልነው አነስተኛ የሆነ የወር አበባ መጠን ከማህፀን ፈሳሽ ጋር ሲገናኝ እንደዚህ አይነት ቀለም ሊሰጣችሁ ይችላል። በሌላ በኩል ግን የማህፀን ኢንፌክሽን ሊሆን ይችላል። ብዙ ጊዜ ብርቱካናማ አይነት ቀለም ካለው ወይም orange color ካለው፣ የማህፀን ማሳከክ ካለ፣ ሲሸኑ ማቃጠል ካለ፣ ምቾት መንሳት ካለ ከማህፀን አካባቢ ላይ ይህ የማህፀን ኢንፌክሽን ሊያሳያችሁ ይችላል። በሌላ በኩል እና በመጨረሻ ምና የግራጫ አይነት color በአብዛኛው የማህፀን ኢንፌክሽን ነው፣ bacterial vaginosis የምንለው ማለት ነው። ስለዚህ እንደዚህ አይነት ነገር ካጋጠማችሁ ወደ ሕክምና ተቋም መሄድ ይኖርባችኋል ማለት ነው። ግራጫ አይነት ቀለም ሽታ ያለው አይነት ለየት ያለ ከለመዳችሁት የተለየ ከሆነ። በመጨረሻ እየጓጎለ የሚወጣ፣ እየተቆራረጠ እየጓጎለ የሚወጣ የወር አበባ ደግሞ ምን ያመለክታል? የወር አበባ መብዛትን ሊያመላክት ይችላል። እንደሚታወቀው ጤናማ የሚባለው የወር አበባ ቢያጥር እስከ 2 ቀን ቢረዝም እስከ 7 ቀን። ያ ማለት የወር አበባ ከመጣ በአማካይ ከ2 እስከ 7 ቀን ሊቆይ ይችላል። ከ7 ቀን በልጦ 8 ቀን፣ 9 ቀን፣ 10 ቀን የሚቆይ ከሆነ የወር አበባችሁ እየበዛ ነው ማለት ነው። ያውም አንዳንድ ሴቶች በየሰዓቱ ሞዴስ ሊያስቀይራቸው ይችላል፣ ወይም ደግሞ ሞዴስ ደርበው እንዲጠቀሙ ሊያደርጋቸው ይችላል። በአጠቃላይ በቀን ከ5 ሞዴስ በላይ እንድትቀይሩ የሚያደርጋችሁ ከሆነ የወር አበባ መብዛት አለ። ታዲያ ይሄ የወር አበባ ሲበዛ እየጓጎለ እየተቆራረጠ የሚወጣበት ሁኔታ አለ። ስለዚህ የጓጎለ እየተቆራረጠ የሚወጣ የወር አበባ የወር አበባ መብዛትን ሊያመላክት ስለሚችል ይህንን ወደ ሕክምና ማማከር ያስፈልጋል። ብዙውን ጊዜ ከሆርሞን መዛባት፣ ከሆርሞን ለውጦች ጋር ተያይዞ ስለሚመጣ አስፈላጊውን ሕክምና ማድረግ ሊጠበቅባችሁ ይገባል። ሌላው በመጨረሻ የምሰጣችሁ ማሳሰቢያ ምንድን ነው? ነፍሰ ጡር የሆነች ሴት በምንም አይነት ታምር የወር አበባ አታይም። ምክንያቱም ነፍሰ ጡር ከሆነች የወር አበባ ልታይ አትችልም። ስለዚህ በማህፀን ደም ሊፈስ አይገባም። በአንጻሩ እርግዝና በተፈጠረ በመጀመሪያዎቹ 2 ሳምንት አካባቢ ምናልባት implantation bleeding ይባላል። ይሄ ማለት ጽንሱ ከማህፀን ግድግዳ ጋር ሲጣበቅ መጠነኛ የሆነች ደም ልትከሰት ትችላለች። ይህም ከፓንታችሁ ጋር ወይም ደግሞ የውስጥ ልብሳችሁ ጋር ልታገኙት ትችላላችሁ። ነገር ግን በአጠቃላይ በእርግዝና ውስጥ ደም መፍሰስ የምንለው ከተከሰተ ይህ አሳሳቢ ሊሆን ስለሚችል ወደ ሕክምና ተቋም መሄድ ይጠበቃል። የወር አበባ ከቆመ በኋላ አንድ ሴት የወር አበባ አታይም አይደለም? የወር አበባ ከቆመ በኋላ የወር አበባ የምታይ ወይም ደግሞ ደም በማህፀን መፍሰስ ካለ ይሄም አሳሳቢ ሊሆን ስለሚችል ወደ ሕክምና ተቋም መሄድ ይገባል። በአጠቃላይ ውድ ተመልካቾቼ ቀይ አይነት የወር አበባ ጤናማ ነው፣ ቡናማ ጤናማ ነው። እንዲሁም ደግሞ የጠቆረም የወር አበባ በአብዛኛው ጤናማ ነው፣ ሽታ እስከሌለው ድረስና ብዙ ሊያሳስባችሁ አይገባም።
ከዚህ የወር አበባችሁ ጋር ግን ያልተለመደ፣ ከዚህ በፊት ከለመዳችሁት ካወቃችሁት የወር አበባ ቀለም የተለየ ሆኖ ካገኛችሁትና በተለይም ሽታ፣ የማህፀን ማሳከክ እና ሌሎች ነገሮች አብረው ካሉ ወደ ሕክምና ተቋም መሄድ መልካም ነው። ውድ ተመልካቾቼ፣ የዛሬን በዚህ አበቃው። እንደዚህ ለጤናችሁ ሊጠቅማችሁ የሚችሉ ቪዲዮዎችን በቀጣይ ስለምለቅ ቤተሰብ ሁኑ፣ subscribe በማድረግ ማለት ነው። እንዲሁም ጥያቄ አለን ካላችሁ ጥያቄያችሁን comment መስጫው ላይ ብታስቀምጡልኝ መልስ እሰጥባታለሁ። የዛሬን በዚህ አበቃው። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሰላምና ጤናችሁ ከእናንተ ጋር ይሁን።